እንሆን ወይ አበባ በሕቅ ንቅ ስንባባ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ የስነ ጥበባት ሁሉ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ህብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ህብረት ፈራን፣ ፍቅር ነሳን።
እንኳን ወደ ቀንበጥ ሚዲያ በደህና መጡልኝ። የውጥንቅጥ ወጥ ውጥን አንደኛው አብይ ርዕስ ነው። ሁለተኛው አብይ ርዕሴ ደግሞ አሉታዊ የዲሞግራፊ ፍልስፍና የበቀል ፍልስፍና ነው። ኢትዮጵያ ውስጥ የተወጠነው ተወጥኖም ተግባር ላይ እየዋለ የሚገኘው አዲሱ የዲሞግራፊ ፍልስፍና ጸረ ሰው፣ ጸረ ስነ መኖር፣ ጸረ ስነ አእምሮ ነው የሚል ይሆናል። ሁለቱም በአንድ ላይ አዋድጄ ለማቅረብ ነው ያሰብኩት። ዝግጅቱን የማቅረብላችሁ ስርጉተ ስላሴ ከጭምቷ ስዊዘርላንድ ነው። በጽሞና ታዳምጡኝ ዘንድ በአክብሮት እጠይቃለሁ። ግን እንዴት ናችሁ? ደህና ናችሁ ወይ የኔዎቹ? የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ትንቢተ ኢሳይያስ ምዕራፍ 35 ቁጥር 3። ተስፋ ሂደት፣ ተስፋ ዘመን፣ ተስፋ አድዮ ነው። እፍታ እንደ መቅድም። የተከበራችሁ የቀንበጥ ሚዲያ ታዳሚዎች፣ እነዚህን ሁለት ርዕሶች በአንድ ላይ ነው አጣምሬ ለማቅረብ የፈለግኩትኝ። አውራው ርዕሰ ጉዳይ ከማጠናከሪያው ርዕሰ ጋር የተዋደደ ነው። መስተጋብራዊ ውህደቱ በሚስጥር ሳይሆን በይፋዊ ጉባኤ ነው። አሁን ኢትዮጵያ ውስጥ እንደምናየው አውራው ድርጅት ኦዴፓና የዲያስፖራው አውራው ድርጅት የቀስተ ዳመና ወራሽ ግንቦት 7 አብረው በትብብር እንደሚሰሩት፣ ትብብር ነው ያልኩት ቅኔዎቼ፣ ተቀናቃኝ፣ ተቃዋሚ፣ ተፎካካሪ ጭራሽ አልወጣኝም። ያ ክስመት ነው ትነት እንበለው ይሆን? ትነት ይሻላል። ትነት አሰኝቶት መጭ ብለዋል። እነሱ ግጥግጡን እያስነኩት ነው ስላችሁ። አሁንም አይጫጉላ ጉዞው አንድ ላይ ሆነዋል። ሁለቱም ሁለተኛ ርዕሰ መዲናቸውን እንዲህ ሲያድርገው ዘንከትከት እያሉ ሰነባብተዋል። ሶስተኛው ከተማ ደግሞ ብራስልስ። ናፍቆትዬስ ስለምን ይቅርበት? ሰኔሻ ትዝታ ድገመኝ፣ ሐምልዬም ሽውታን ድገመኝ፣ ኩትኩቱን በዘንጣፌ የምናየው ይሆናል እንግዲህ በቀጣዩ ወራት። እና እንደዛ ነው ነገሩ። እኔም ሁለት ርዕሶችን አጣምሬ ነው ያቀረብኩት። የወግ ገበታ ንዑስ ርዕስ፦ የኦዴፓው አሉታዊው የዲሞግራፊ ሂደት ቁንጮ መሰረታዊ ውስጡን የጸነሰው በቀል ነው የሚል እምነት አለኝ። በጦርነት አትራፊ ወገን አሸናፊ ወገን የለም ከበቀል በስተቀር። በበቀል ስነ ልቦናም አትራፊ የለም። አትራፊው በቀል ነው። በቀልን አቅዶ መከወን ደግሞ መጨረሻው አሟሟቱ የከፋ ነው የሚሆነው። ከበቀል ትርፍ ተገኘ ቢባል የሀሳብ አመድ ብቻ ነው። ደግመዋለሁ። ከበቀል ትርፍ ተገኘ ቢባል የሀሳብ አመድ ብቻ ነው። ኢትዮጵያ ውስጥ የዲሞግራፊ ፍልስፍናውን የህዝብ ያኗኗር ስብጥር ለመበወዝ ወይንም ለመቀየጥ የተሄደበት መንፈስ የቅየሳ ምህንድስናው አሉታዊ በሆነ መንገድ ነው የተጀመረው። ውጥኑ ራሱ ቀዥቃዣና ቦጅቧጃ ነው። ሲያቅዱትም ሲፈጽሙትም የደፈሩትን ያህል እምቅ አቅም አልነበራቸውም መሐንዲሶቻችን። ገመናው በሰማዕቱ ዶክተር አብርሃም አለሙ ሲወጣ መረጋጋት አልታየባቸውም። አቅለቢስነት፣ ትዕግስት አልባነት፣ ብስጩነት ነግሶ እልህና ቁጭት አጎፍሮ ነበር የተመለከትነው። አቅደህ ለከወንከው ድንጋጤ ምን አመጣው? ኮሽ ባለ ቁጥርስ ምንስ ያደናብራል? ምንስ ያባንናል? ባልደራስ መከራን ተንበርክኮ እንዲዝቅ የተበየነበት መከራው እኮ ያ ሲኦላዊ ምህንድስና ይነቃነቃል መሬት ሳይዝ ነው። ሌላ ነገር የለውም። መንፈስ ላይ ያለው የተቀባይነት ማሳ ደግሞ አላዩትም እንዴት እንዳቃረው። መጀመሪያ አገር እንመራለን ብለህ እንዲህ መሰል ድንብዝ ውሎ ጉዞ የሌለው ከይሲ ተግባር አለመወጠን የዲሞክራሲ አሻጋሪ መንገድና ህይወት እኔ ነኝ ካልክ ዘንዳ ማለት። ነገሩ ግን አንቺው ታመጪው አንቺው ታረጪው ነው የሆነው። በወንጀል መጠየቅ ሲገባ ሹመትና ሽልማት አየን። እሱም ይሁን ሲባል አብራችሁ አጨብጭቡ፣ ለመፍረሳችሁ ወረብ አሳዩ፣ ማህሌት ቁሙ ግን በእውነቱ ገምድልነት ነው። ከቶ የገዢዎቻችን ህሊና ለሌላ ተልእኮ ለሞፈር ዘመድ ተሰደደ ይሆን ወይ? ረስቸው። ከሰሞናቱ ደግሞ ወግ አይቀርም አንድ ህግ ጣሽ ተጠርጣሪ በህግ አግባብ ሳይታይ ማህበረ ህግ ባለሙያዎችን እድምታ በገናናው እምዬ አጤ ምኒልክ ቤተ መንግስት አስተውለናል። መላ ጠፋ። አሉታዊ ዲሞግራፊ ሳይሆን አዎንታዊው ዲሞግራፊ በቀና ቢሆን ኖሮ ሰዎች በጦርነት፣ በረሃብ፣ በተለያዩ የተፈጥሮ አደጋዎች ለምሳሌ በውሃ ሙላት፣ በድርቅ ቢሆን እነሱን መልሶ ለማቋቋም በወል ጥረት ማድረጉ ቢያስመሰግን እንጂ የሚያስወቅስም ለማግስትም የሚያስፈራ አይሆንም ነበር። ነገር ግን ኢትዮጵያ ውስጥ ያለው ፖለቲካ ሴራ ብቻ አይደለም፣ በቀልንም የጸነሰ መሆኑ ነው ክፋቱ። ባለፈው ጊዜ በሀገራችን የተከወነው የ1 ሚሊዮን ዜጎቻችን ፍንቀላ በራሳቸው በፈጻሚዎቹ በኳስ አጫዋቾቹ አምበል ከተሰጠን መረጃ ጋር ሲገናዘብ ግን ዲሞግራፊ ፍልስፍናው ለጥነት ተግባር በቀጥታም ለበቀል ተልእኮ ስለመሆኑ ገልጦልናል። ምስቅልቅልን፣ ህውከትን፣ ቀውስን አቅዶ መከወን ግን እኛ ምንድነን? ሰው ነን ወይንስ ልብስ የለበስን እንስሶች? ልድገመው። ምስቅልቅልን፣ ህውከትን፣ ቀውስን አቅዶ መከወን ግን እኛ ምንድነን? ሰው ነን ወይንስ ልብስ የለበስን እንስሶች? ይህ የጥነት ውጥን ውጥንቅጥ የዝልቦ መከራ ተግባር ዛሬ አይደለም ሌላውን አሳርሮ ወይንም አጎሳቅሎ የሚገኘው የሚታየው። የነገ የትውልዱ ተስፋ በቆየ ነባር የኔ በሚለው ባህሉ፣ ስነ ልቦናው፣ ሃይማኖቱ፣ የአኗኗር ዘይቤው ላይ ሊያመጣ የሚችለው ተጽዕኖ በርቀት ሊታሰብበት ይገባል። ጉዳዩ የሰሞናት ህውካታ የሚፈታው አይደለም።
በጥልቀትና በጥንቃቄ ሊታይ የሚገባው ጉዳይ ነው። ማቆሚያም ማለቂያ የለውምና በቀለኛ መንፈስ ሲሄድ ውሎ ሲሄድ ማደር፣ ሲሄድ ውሎ ሲሄድ ማደር ነው። ራሱ ቀዳዳውን ለመወተፍ የሚጓጓዝበት አስፋልቱ ራስ በራሱ ነው የሚወራረደው። በቀል ሲባዛ በቀል ይሆናል በቀል። ችግር ጭራውን ሳይሆን ሆድቃውን ማየት የሚቻለው እጨጌውን ሂደት ፈቅዶ ትንፋሽ ሰጥቶ ሲያጎለምሰው ይሆናል። አሁን የምናየው የእግሩ እጭ ነው። ነገ ችግሩ ወደ ፑፓ ተሸጋግሮ አዳልት ሲሆን ፈጽሞ ኢትዮጵያ ልትወጣው ከማትችለው አረንቋ ውስጥ ትገባለች። ከዚህ ጋር በተያያዘ ጋምቤላ ላይ ያለው የደቡብ ሱዳን ስደተኞች፣ የኢሳና የአፋር ግጭት አስመልክቶ ያው የችግር እጮኛሞች ከዚህ ጉዳይ ጋር በጽኑ የተሳሰረ ነው። ባለቤት አልባ በነበረችው አላዛሯ ኢትዮጵያ የተጎረጎረና ውስጥን ለመቦርቦር በየአቅጣጫው ያለው የፈተና ማጫና ግጥግጥ ከልብ ሆኖ ሊታሰብበት ይገባል። ግን ብአዴን ለግንቦት ሰባት ስጦታ አበረከተለትን? አቤቱ ኦዴፓ አጀንዳውን ወጥና ተመሳሳይ ሆኖ እያየሁት ነው፣ እየተመለከትኩት ነው። እሱ ዶክተር ብርሃነ መስቀል አበበ በጥቅስ ውስጥ ነው፣ አብይ የኦነግ ወራሽ ነው እንዳሉት ብአዴንን ደግሞ የግንቦት ሰባት ወራሽ ያደረጉትን ይሆን? ትርኢቱ እኮ በጣም ብዙ አይነት ትርኢት ነው ያለው ኢትዮጵያ ውስጥ አሁን። የመከራ ጥሪኝ ቋት በሶማሌ የቀደመው ወንጀል ራሱ የ1 ሚሊዮን ዜጎቻችንን አቅደህ የራስህን ወገን አፈናቅለህ በስተጀርባ ያለውን ፖለቲካዊ ፍላጎትህን በርቀት ለማሟላት ስትነሳ በራሱ በቀል ነው። የእኔ እናት፣ የኔ አባት፣ የኔ እህት፣ የኔ ወንድም ቢሆኑ ብሎ ማሰብ ምንኛ ሰውኛና ተፈጥሮኛ በሆነ ነበር። አኗኗራቸው ለራፊ ያልበቁ ነበሩ ወገኖቻችን። ያም ኑሯቸው ተቀንቶበት ማለት ነው ያን ሰቆቃ በድርብ የተቀበሉት። መቼም የኢትዮጵያ ሕዝብ ኑሮ አሁን ከሆነ ሚዲያውን ስለምንከታተለው በመደበኛ እየተመለከትነው ነው። ያው የዛሬ 27 ዓመት የነበረው ጭቃ ቤት 27 ዓመት ተደምሮበት ሲቆይ እርጅናው ተጫጭኖት ጉስቁልናውም በከዘራ እያስኬደው እንደሆነ እያየን ነው። ቤቶች ሁሉ አዛውንትነታቸውን በተጎንብሶ መሄድ ሲያስከነዱት እያስተዋልንም ነው። የግል ቤቶች ብቻ አይደሉም፣ ቢሮዎችም። የከተሞች እድገት የሚባለው ቧልትን እየቃኘ ነው በየአቅጣጫው። እኔ ከ27 ዓመት በፊት የማውቀው የሰሜን አውራጃ ከተማ የደባርቅ ፖሊስ ቢሮ ተጎንብሶ ነው የሚገባበት። አቶ ንጉሱ ጥላሁን በአንድ ቃለ ምልልስ የከተሞችን እድገት የ27 ዓመት የኢህአዴግ የድል ውጤት አድርገው አቅርበውልን ነበር። ያ በፎርፌ ዜሮ የሚያስገባው ሀቁ ግን ሁለመናው ማርጀቱንና ሁለመናው መጎሳቆሉን ነው ያየ ነው። ለነገሩ እሳቸው ራሳቸው የዘመን ምጥና ዳጥ ናቸው አቶ ንጉሱ ጥላሁን።
ምልሰት ንዑስ ርዕስ ነው። በምልሰት ያ ሁሉ ህዝብ እየተፈናቀለ በ2017 መጨረሻ እንደ ፈረንጆቹ አቆጣጠር ያን ጊዜ ኦህዴድ በዝምታ ውስጥ ሆኖ ይተጋ የነበረው ህወሓትን ከቤተ መንግስት መንበሩ አስወግዶ እሱ አጤ ሆኖ ለመውጣት ነበር። በሚዲያው ኦቢኤን ዛሬ የማያደርገውን ያን ጊዜ ግን የተጋበት የቀድሞ የትውልዱን ታሪኮችን፣ የማይደፈሩ አገራዊ ፋይዳዎችን አግዝፎ ዶክመንተሪ በመስራትና በማውጣት በዚያ ዙሪያ ምሁራንን በማወያየት፣ በጥቅስ ውስጥ ነው፣ ኢትዮጵያዊነት ሱሴ ነውና መደመርን ስነ ቃል በዘመቻ መልክ ስነ ልቦናን የመግዛት ቀልብ የማሰባሰብ ጥረት ነበረው። ሙሉ አትኩሮቱ እዛ ላይ ነበረ። በተፈናቃዮች ላይ የነበረው አትኩሮት እምብዛም ነው፣ ግን እርዳታ አሰባስቦ ቤት የመገንባት ተግባር ነበረው። ያ በእውነቱ እንደ ቅዱስ ተግባር የታየ ነበር ለእኔ መሰል ጅሎች። ቀልባችንም ልባችንም ሸልመን ለማውያንን ያሰኘን ትዕይንትም ነበር። እኛ ጉዳያችን የማናውቀው የዘመን ጅሎች የህዝቦቻችን መጠለያ ማግኘት ብቻ ነበር የተመለከትነው። ስለምን አዲስ አበባና አካባቢው ተፈለገ የሚለውን ከጉዳይ ያስገባው ቀርቶ እኔ ለራሴ ትዝም አላለኝ ነበር። የእኔ ትጋትና ጥያቄ የነበረው ወላጅ አልባ ህጻናትን አሰባስቦ አንድ ተቋም ፈጥሮ የትውልዱ ተስፋ እንዲሆኑ በጽኑም አሳስቤ ጽፌም ነበር። እጨጌው ሂደት ግን እግዚአብሔር ይስጠው ገመናውን በራሳቸው አንደበት ዘርግፈውና የቀደመው መፈናቀል ካሁኑ አሰፋፈርና የወደፊት ትልም ጋር ስናመሳጥረው ከበቀል የተነሳ ስለመሆኑ ቁልጭ ብሎ ይታየናል። የኦሮሞ ልጆች በአገራቸው መሬት የትም ቦታ ይመቸናል ባሉት ባድማ የመቀመጥ መብት ሲኖራቸው ግን ከዛ ተፈናቅለው ወደ ሌላ ወደማያውቁበት ቦታ ለፖለቲካ ትርፍ ሲባል ማምጣት ግን በራሱ ወንጀል ነው። ግን ልጁ ዳኛ አባቱ ቀማኛ የሆነበት ዘመን ሆነና ሕግም በዘመኑ አጠና አቤት ትላለች ወደ ኢዮር። ወገኖቼ፣ ቤት ገመና ከታች ነው። በቤቱ ስንት ነገር አለ። በድንገተኛ ደራሽ መከራ ፍንቀላ ሲመጣ ምኑ ተይዞ ምኑ ይጣላል? እንደ ሰው ሆኖ ለማሰብ ካልተቻለ ማግስት ከመምጣቱ በፊት ይደርቃል፣ ይበናል። ሌላው አቶ ለማ መገርሳ እንደተናገሩት ቢቸገሩ ቢቸገሩ 2 ዓመት ብቻ ነው። ከ2 ዓመት በኋላ እግራቸው መሬት ስለረገጠ ሰው ይሆናሉ ሲሉ ያስ አገራቸው አልነበረንም ያሰኛል። ከ2 ዓመት በኋላስ ምን ታቀደ ብሎ ማሰብም ይገባል። ይህንን ማንም የልቤ ብሎ አላሰበበትም። እነኚህ ምንዱባን በቀጣይ ደግሞ ዘመቻ ምንትሶ በሚል ለየትኛው ተግባር እንደሚሰማሩ፣ ለማን ለምንስ ፍላጎት ተደራጅተው እንደሚመጡ የሚታወቅ ነገር ጭራሽ የለውም። ኢዮር ብቻ ነው የሚያውቀው ይሄን ሚስጥር። የማከብራችሁ የሀገሬ ልጆች ከኔ ጋር ናችሁ አይደል? ቀጣዩ ንዑስ ርዕሴ የመከራ ሽልማት የሚል ይሆናል። በሌላ በኩል ተፈናቃይ ወገኖቻችን ያደጉበትን ሰፈር ሲለቁም ብዙ ነገር ነው የሚፈናቀለው። ቂሙ እዛ ሲኖር ሱማልኛ ቋንቋን፣ ባህሉን፣ ስነ ልቦናው ጋር ተዋደዋል ነው አንዱ መሞገቻ። እና ይሄን የተዋደዱበትን ስነ ልቦና፣ ቋንቋ፣ ባህል መጨፍለቅም ይፈለጋል። ይህ እሳቤ ጌዲዮ ላይ ደግሞ በሌላ በአንጻሩ ደግሞ ስንመለከተው ጌዲዮ ላይ ደግሞ የማጥራት ዘመቻ ነው የተካሄደው። ይሄንን በጥንቃቄ ማስተዋል ያስፈልጋል። በጣም በጥንቃቄ በጥንቃቄ መመልከት ያስፈልጋል። ሶማሌ ላይ ያሉትን ወደ አዲስ አበባ ሲያመጡ፣ ጉርጂ ላይ ያሉትን ደግሞ ከዛ እንዲወጡ ተደረገ ማለት ነው። ጉርጂ ላይ የሚኖሩትን የጌዲዮን ህዝብ ማለት ነው። እና ይሄንን ጉዳይ በጣም በጥንቃቄ ልናየው የሚገባ ጉዳይ ነው። ማለት ለራሳችን፣ ለወገኖቻችን፣ ለኦሮሞ ህዝብም የሚጠቅም መንገድ አይደለም። ሊጠቅም የሚችለው ለፖለቲካ ልሂቃን ብቻ ነው። ከዛ ባሻገር ላለው ግን አይጠቅምም። ሰው ከሰው ተለይቶ መኖር አይችልምና የዓለም ህዝብ ህብር ነው። ዛሬ ደግሞ ዘመኑ ደግሞ ሉላዊ ነው። ገደብ ምንም ደንበር የለው እና በጥንቃቄ ልንመለከተው የሚገባ ይመስለኛል። በዚህ ስለ ፍቅራዊነት ይሰበካል። በዚህ ደግሞ በፍቅራዊነት ላይ አጥር ግድግዳ ይሰራል ማለት ነው። የሆነ ሆኖ ይህ እሳቤ ማህበረሰብን ጨፈላልቆ ወጥ ማህበረሰብን ወይም homogeneous ን ለመፍጠር የታለመ ብቻ ሳይሆን የአዲስ አበባን ፖለቲካ ለመቀየር መታለሙ ደግሞ ነገ የዛሬው አዲስ ገብ ከግማሽ ሚሊዮን በላይ ያሰፈሩት ወዝ ጠገብም ሲሆን በእነሱ እንጀራ የሚተዳደር ወገን ምን ሊያመጣ እንደሚችል አይታወቅም። ስምሪቱ የሚከወነው በኦዴፓ ጠቅላይ አዛዥነትና የጦር መሪነት ነው። አለቃቸው ኦዴፓ ነው ማለት ነው። ስለዚህ ይህ ፍንቁል መዳረሻ ያጣ ህዝብ ና ሲባል የሚመጣ፣ ሂድ ሲባል የሚሄድ የኦዴፓ የተጠንቀቅ ተጠባባቂ ታዛዥ ሰራዊት ነው ማለት ነው። የራሱን ማንነት በራሱ ጊዜ ያስረከበ፣ የራሱን በተፈጥሮ ያገኘውን ነጻነት ፈቅዶ ያስረከበ። ስለምን ጥገኛ ነው? የሁሉም ነገር ጥገኛ ነው ይሄ ህዝብ። ከግማሽ ሚሊዮን በላይ ወደ አዲስ አበባ የመጣው ህዝብ በሁሉም ነገር የኦዴፓ ጥገኛ ነው። የኔ የሚለው አንዳችም ነገር የለውም ከቤቱ ጀምሮ። መቼም የሰው ማንነት በቋንቋ ብቻ የሚገለጽ አይደለም። ይሄንን በቁንጽል ለሚያስቡት ብቻ ነው ምተወው። በቀጣዮቹ ጽሁፎቼ በዝርዝር እመጣበታለሁ። ይህ የስነ ህዝብ አሰፋፈርና ስብጥር ብወዛ ሲከወን ቂምን ቋጥሮ መሆኑ እያንዳንዱን ስንኝ በሚገባ ማጥናት ይጠይቃል። በመከላከያ ሚኒስትሩ በአቶ ለማ መገርሳ የተነገረው ማለት ነው። እዛ link ኡን ለጥፌ ያለው ብሎጌ ላይ ማግኘት ይቻላል። ስለዚህ በቀላሉ ተፈናቃዮቹ ሲፈናቀሉ ሲሰፍሩ በቀሉ ጥምር ነው። ለበቀል ማወራረጃ ሆነዋል እነዚህ ንጹሐን ማለት ነው። አዲስ አበባና አካባቢው የሚኖረው ህዝብ ደግሞ መለያው ኢትዮጵያዊነት ነው። ከዚህ ውስጥ አንዱን ማህበረሰብ አውጥተ ደግሞ ከተፈናቀሉት ስነ ልቦና ጋር ወጥ አድርጎ የመቀየር የመቀመር ሌላ መሰሪ ስልት አለበት ማለት ነው። ኢንጂነር ታከለ ኡማ በሹመታቸው መባቻ ያደረጉት ይህንን ነበር። የኦሮሞ ወጣቶችን ነጥሎ ሰብስቦ ማወያየት። የቢሮ አደረጃጀቱም ይኸው የተከተለ ነው። እርዳታ ምንትሶ ቅብጥርሶ የሚሉትም በዛ መስመር የሄደ ነው። በሌላ በኩል አዲስ አበባ የሚኖረው 79 ብሔርና ብሔረሰብ አባላት ደግሞ በዚህ ሂደት በስውር ግለት፣ ጫናና ጭቆና ታቅዶ ተፈጽሞበታል። ምክንያቱም እነሱ ፕሮጀክታቸው ኦሮማዊነት ነውና። የኦሮሞ ፖለቲካ ደግሞ ዓለም የሚያውቀው እኛም ከመስማት አልፈን እያየነው ያለው ሀቅ ነው። ጠረኑ ቀውስ ጠማኝ ነው። የተሰበሰበ ፍላጎት የለውም። እልቀተቢስ ፍላጎት አዝሎ ነው ተሰልፎ ያለ፣ ግን እያሳካ ነው። ህግ እንኳን እንዳይጠይቀው በይፋ ነው ድጋፉና እንክብካቤውን እያየን ያለን። በዚህም በዚያም ሰብና ሲገነባ በዝምታ የተከታተልኳቸው በቁጥብነት ማስተዋልን ህሊናዬን መግቤ ሳዳምጥ የባጀሁት አቶ ሽመልስ አብዲሳ ሲዳሞ ላይ እንደዛ ኤጀቶን ሲያነግሱ ምን ተብሎ ሊተረጎም እንደሚችል አላውቅም። አምቦ ላይ በምን ሁኔታ ከአማራ ጋር፣ ሲዳሞ ላይ ደግሞ በምን ሁኔታ ከሲዳማ ጋር። ይህንን ከልብ ሆኖ ማየት፣ ከልብ ሆኖ መመርመር፣ በጥሞና መመልከት፣ በተደሞ መመልከት፣ ሳይቸኩሉ በተረጋጋ መንፈስ በሁሉም አቅጣጫ ሁሉን ነገር ማየት የሚገባ ይመስለኛል። ብስጭት አያስፈልግም፣ እልህ አያስፈልግም። ህዝብን የማዳን እንቅስቃሴ በእርጋታ ነው ሊከወን የሚገባ፣ በማስተዋል ነው ሊከወን የሚገባ። እነኚህ ሰዎች ስንት መልክ፣ ስንት ይዘት፣ ስንት ቅርጽ ይዘን አገርን ያህል ነገር ለመምራት ኃላፊነት እንደተሰጣቸው ማሰብ ያስፈልጋል። የሚገርመው ይሄንን ለማጠፋፋት ደግሞ ሌላ ትዕይንት ተከውኗል። ከሰሞናቱ ኦዴፓን አጠንክሮ ለማውጣት ከጀዋራዊ መንፈስ ለማራቅ ሲባል ነው ምክትል ፕሬዚዳንቷን ወደ ቤተ መንግስት መምጣታቸው እንደ ጥሩ አጋጣሚ ታይቶ ነው የሚልም ሀተታ አዳምጫለሁ። እባካችሁ እናስተውል፣ እባካችሁ እናስተውል። ማስተዋል ያለብን ይመስለኛል። ቤተ መንግስት ሆኑ ከቤተ መንግስት ውጭ ሆኑ የሚከናወነው ተግባር አንድ አይነት ተግባር ነው። አገርን የሚመራው መንፈስ እኮ ራሱ ጀዋራዊ እኮ ነው። ቦኮ ሀራማዊ መንፈስ ነው እየመራዋል። ለምን ይሄንን እናባጭልበታለን? ፍኖተ ካርታ ማውጣት የተሳነው የአብይ ወለማ ካቢኔ በዚህ ምክንያት ነው። ቀደም ብለው አቶ ሌንጮ ለታም ሲዳማ ነበሩ፣ በኩሽኛ ዘይቤ። እዛ ሲሄዱ ኩሽኛ ነው የሚሆኑት ሲዳማ ላይ ሲሄዱ። ሲዳማዎች ግን ማሰብና ማስተዋል የሚገባቸው ነግ ለኔም የማለቱን ብቻ ሳይሆን የመዳኛ መንገዱን አይናቸውን ገልጠው ሊመለከቱት ይገባል። ጌዲዮ ላይ የደረሰው መከራ እነሱንም ይለፈኝ ስለማለቱ በፍጹም በፍጹም ዋስትና የለም። በቃኝን የማያውቀው አሉታዊው የዲሞግራፊ ሂደት ሱናሜ ነው። ማንንም አይተርፍም፣ ለማንም ይቅርታ አያደርግም። ርህራሄ አልተፈጠረለት። ውስጥህን ሰጥተህ ከመለመን ውስጥን ቆጥቦ መቆየት የተከደነ ሲሳይ ባለቤት ያደርጋል። እደግመዋለሁ። ውስጥህን ሰጥተህ ከመለመን ውስጥህን ቆጥቦ ማቆየት የተከደነ ሲሳይ ባለቤት ያደርጋል። ሽብርን ስጋትን አቅደህ ዲሞክራሲ የጥያቄ ምልክት አለው። ተከታዩ ንዑስ ርዕሴ ነው። የሆነ ሆኖ ለታላቋ ኦሮሚያ ጠቃሚ የሚባሉ ነገሮች ሁሉ ቀውስን፣ ሽብርን፣ አለመረጋጋትን አክሎ ቀጣይ ነው። እኛ ትጥቅ እስከፈታን ድረስ። ትጥቅ አስፈቺ ደግሞ የራሳችን የነጻነት ትግሉ ቤተኞች መሆናቸው ደግሞ ተጋድሎውን እጅግ መራራ፣ እጅግ ጎምዛዛ፣ እጅግ ጥቁር ያደርገዋል። ከጥቁርም የጠቆረ ጥቁር ጥላሸት ያደርገዋል። በዚህ ዙሪያ ነው ፖለቲካው እያጠነጠነ የሚገኘው። ይህ ደግሞ ለአንዲት ገናና ሀገር፣ አንዲት በታሪክ፣ በትውፊት፣ በትሩፋት፣ በህብራዊነት የበለጸገች ሀገር ለበለጸገች ሀገር የሚመጥን አይሆንም። ሂደቱ ሙሉ ለሙሉ የበቀል እርምጃ ነው። ይህን ተጻሮ ነው የቆመው። አሁን የቤተ መንግስቱ እደሳ ፕሮግራም ጥድፊያው ስለምን ብቻ ሳይሆን ኃላፊነት ያለውን ድርጅቱ ሳያማክሩ እርምጃ መውሰድ ራሱ ጠቅላይ ሚኒስተሩን የሚያስጠይቅ ሆኖ፣ ነገር ግን አቶ ዮናስ ደስታ ናቸው ከስራ የተሰናበቱ። ለዚህም ነው እኔ ይህ አሉታዊ ዲሞግራፊያዊ ፍልስፍና የመንፈስ ቀዶ ጥገና ምህንድስና ነው የሚለው። አጥብቀው የሚጠሉት የሚጸየፉት ባህል፣ ቋንቋ፣ ስነ ልቦና፣ ታሪካዊ ትውፊት፣ ወግ፣ ልማድ አለ። ያን አስሎ እንደ እንሶስላም ሰልስሎ የማስወገድ ተግባር አሃዱነት በቁጥር አንድ ሳይሆን በግማሽ ሚሊዮን ህዝብ ነው የተከወነው። አንድ በጥባጭ ስንት ነገር ሊያጠፋ ይችላል። እንኳንስ ግማሽ ሚሊዮን ህዝብ። ሰብአዊነት ከሆነ አማራስ ገዲዮስ ሰዎች አልነበሩም? ዜጎች አይደሉንም? አልተፈናቀሉም? ከዚህ ጋር በተያያዥነት የሚታየው የእኛ ሰዎች ወደ ስልጣን ከመምጣታቸው በፊት ሁሉም ቦታ ገው ገው ነው፣ ጥቅስ ውስጥ ነው።
ያሉት የአቶ በቀለ ገርባ ራሲስታዊ በቀል ጠገብ ማኒፌስቶ ከዚህ ጋር ተቀናጅቶ ተዋዶ ሊታይ የሚገባ ይሆናል። ወጨፎው በየአቅጣጫው ነው ወገኖቼ። ስለሆነም ዛሬ ባለው ሁኔታ የኢህአዴግ አውራ ፓርቲ ኦዴፓ ለውጡን አሻጋሪነት ለማሳካት አሉታዊውን የዲሞግራፊ ፍልስፍናን ጸንሰህ ዲሞክራሲን ወደ ተግባር ለማሸጋገር መታለም ቀርቶ ቃሉን ለመናገር በእውነቱ ሞራል የለውም ባይ ነኝ። እኔ ስርጉተ ስላሴ ባሉታዊ የተወጠነው የዲሞግራፊ ፍልስፍና ለዲሞክራሲ አዋላጅ ነው ብሎ ማሰብ ሰማይና መሬት ተገናኝተው አንድ ይሆናሉ የማለት ያህል። ልድገመው። ባሉታዊ የተወጠነው የዲሞግራፊ ፍልስፍና ለዲሞክራሲ አዋላጅ ነው ብሎ ማሰብ ሰማይና መሬት ተገናኝተው አንድ ይሆናሉ እንደማለት ይሆናል። ፍልስፍና ወደ ድርጊት ለመለወጥ ኦዴፓ የሄደበት መንገድ ለበቀል ነው ብዬ ነው እኔ የማስበው። ግራፊ ፍልስፍና ወደ ድርጊት ለመለወጥ ኦዴፓ የሄደበት መንገድ ለበቀል ነው ብዬ ነው እኔ ማምነው። በውስጡ አብዝቶ የተጠየፈው የጠላው ነገር አለው፣ ያቄመበት ጉዳይ አለ። ይህ የጠላውና ያቄመበት ንጥረ ነገርን በውዞ በአዲስ ስልትና ቅየሳ፣ በአዲስ የአሰፋፈር ስርጭት ለመቀየር ለመቀየስ ታልሞ የተከወነ ነው። የዲሞግራፊ ፍልስፍና አመዛኙ ሰዋዊ ነው። ጥቃቱም ሰለባነቱም ሰዋዊ ሆኖ ነው። ነገር ግን ሰዎች የሚኖሩትም እንስሳትንም አላምደው ስለሆነ እነሱም የዚህ ሰለባ ተጠቂዎች ናቸው። ራሱ እሱን ያጣ ቤተሰብ አይደለም ለማዳውን እንስሳ ልጁንም መርሳት የግድ ይሆናል። ሰቲት ሁመራ ሲለቀቅ በዚህ ዙሪያ የከፋ ነገር መከሰቱን አውቃለሁኝ። አራስ ልጅና እናት እንዴትና እንዴት ሆነው እንደተለያዩ ብቻ የኢትዮጵያ መከራ እድሜ ልክ የሚያስለቅስ ነው። የምስቅልቅል ሸመታ ንዑስ ርዕስ ነው። ይህ ሁሉ ምስቅልቅል በቀልን ጸንሶ በቀልን ለማዋለድ በመሆኑ በሰማይም በምድርም ሊወገዝ ይገባል። ልንጠየፈውም ይገባ ነበር። የሰሞናት አጀንዳ ብቻ ሊሆን አይገባም ነበር። ለፖለቲካ ትርፍ ከቀውስ ምስቅልቅል ሸመታ አድነኝ ብሎ ሕሊና ያለው ጤነኛ ሰውም ሊጸልይበት ይገባል። እነሱም ፈጻሚዎቹ፣ እነሱም መሐንዲሶቹ፣ እነሱም ቀያሾቹ ሱባኤ ሊይዙበት ይገባል። መጋቢት 1 ቀን የታየው የሰማይ ቁጣም ያን ለማመሳጠር ነበር። ለነገሩ ጠቅላይ ሚኒስትር አብይ አህመድ ወደ ሹመት ሲመጡ ከዋዜማው ዕለት ጀምሮ ያልተለመዱ ብዙ ሰማያዊ ማስጠንቀቂያዎች ነበሩ። የመሬት መራድ፣ የመሬት መገመስ፣ ያልተለመደ ድምፅ ከሰማይ መውረድ፣ ከሰማይ እሳት መዝነብ፣ ብሔራዊ ሰንደቅ ሰማይ ላይ መታየት ወዘተ። እኔም እየተከታተልኩኝ ዘግቤው ነበረ እንጂ ሰማይ እንኳን ነግሮን ነበረ። ሰውኛነት ቀጣዩ ንዑስ ርዕስ ነው። ጥንቃቄ መደረግ ያለበት ግን ተገደው መጥተው አዲስ አበባና በአካባቢው የሰፈሩ ወገኖቻችን ግን ካለ ሳሃቸው መወቀስ፣ በከፋ ዓይን መመልከት፣ ማግለልና አንዳች ነገር በእነሱ ላይ ጥቃት መፈጸም እንስሳነት ይሆናል። ለነገሩ ሚዛናችን እኮ ሰውኝነታችን ቁልቁል ሆኗል። ሰው መግደሉ አልበቃ ብሎ፣ ተቀጥቅጦ መገደሉ አልበቃ ብሎ ከተገደለ በኋላ ይቃጠላል። ከተገደለ በኋላ ደግሞ ተዘቅዝቆ ይሰቀላል። እግዚኦ ተሳሃለነ መሀከል። የሆነ ሆኖ በግፍ ፍንቀላ የተካሄደባቸው እነሱ በራሳቸው ላይ የመወሰን ቅንጣት መብት የላቸውም። ትናንትም አልነበራቸው፣ ለወደፊትም የላቸው። ጥገኛ ናቸው። ለነሱ ከዚህ የአፓርትመንት ኑሮ ይልቅ ሶማሌ አካባቢ ከእበቱ አረንቋ አቅራቢያ ከምትገኘው ግርግም ጎጆ የበለጠ ሀሴት ያገኙበታል። ሚናፍቃቸው ትዝ የሚላቸው ያን ነው። ራሱ የቆላ ሰው ግልጽና ቀጥተኛ ነው። ባህሪው ድብ ያለ ሳይሆን ፍንትው ያለ ፏ ያለ ነው። ለዛውም ሀረር ደግሞ የፍቅር አገር፣ የፍቅር መንደር። በአኗኗር ዘይቤውም ከደጋው ጋር በብዙ የሚለይ ሲሆን ለነሱ የፈተናት ዘመናት ነው። በእነሱ የተወሰደው እርምጃ አብረዋቸው ያደገውን ቅይጥ ስነልቦና እና ሱማሊኛ ቋንቋን እንዲፋቱ፣ በሌላ በኩል ደግሞ አዲስ አበባ ላይ ለሚገኘው አማርኛ ቋንቋ ላይም ተጨማሪ ጫናዊ ተጽዕኖ እንዲያሳድሩ እነሱ ባልመከሩበት፣ ባላመኑበት፣ ባልፈቀዱበት፣ ባልተወያዩበት ሁኔታ በተደራጀ መንገድ የበቀል ጦር ማስፈጸሚያ መሆናቸው እንደ ዜጋ ያንገበግባል፣ ይመረምራል፣ ያማል። በዚህ የፍንቀላ ሂደት፣ መፈናቀል አይደለም እኔ የምለው፣ ፍንቀላ ነው የምለው። ወላጅ አልባ የቀሩ ልጆች፣ ትዳር አልባ የቀሩ ሚስቶች እና ባሎች፣ ጠዋሪ አልባ የቀሩ ህሙማን፣ አዛውንታት፣ አራሶች፣ በግፍ የተደፈሩ እህቶቻችን የደቂቃ ስቃይ ሲታሰብ ይኮሰኩሳል። እንኳንስ ለወራት። ከቶ የኢትዮጵያ ሕዝብ ከብረት ቁርጥራጭ የተሰራ ነውን ያሰኛል። መከራው በዛ፣ ፍዳው አየለ። ነገስ? ነገ ደግሞ ባለተራው ይቀጥላል። ከዚህ ጋር በየትም ቦታ የሚገደለው ፍንቁል ወገን ጋር ሲነጻጸር ግን ከሶማሌ የተፈናቀሉት ወገኖቻችን የተሻለ እድል አላቸው ማለት ይቻላል። ሶስተኛና አራተኛ መፈናቀል ወይንም ፍንቅል አያጋጥማቸውም። ሁነኛ ባለጊዜ ባለቤት አላቸው፣ መንግስት አላቸው፣ ተንከባካቢ አላቸው። ከሌሎቹ በጣም የተሻለ። ይከወን አይደል ውዶቼ? ልከውነው መከወኛ። ይህ አሉታዊ የዲሞግራፊ ጉዳይ ጽሁፉ ይቀጥላል። እንደ ገብስ ግምድል ሊጥ ሸብልለን፣ እንደ ሪሚጦ ሸፋፍነን ረምጠን መተው የለብንም። የቅንጅት ፍርሰት በወቅቱ ፍርጥርጥ ብሎ ወጥቶ ቢሆን ኑሮ ችግሩ ለዛሬ ተሻጋሪ ሆኖ ባልታመስንበት ነበር። ችግር በወቅቱ ሳይከድኑ ወይንም ሳያባብሉ ወይንም ሳያቆላምጡ አፍረጥርጦ ከነጠረ እውነት ጋር የማገናኘት ተልዕኮ አዲሱ ትውልድ እንደ መርህ ሊወስደው ይገባል። ግልጽ በሆነ መስመር ላይ ወጣቱ አቅሙን ማፍሰስ ይገባዋል። ወጣቱ ራሱን ማባከን አይኖርበትም። ትዳር መመስረት ካለበት በወቅቱ መመስረት አለበት። ወጣቱ መማር ካለበት በወቅቱ መማር፣ መሳተፍ ባለበት ጉዳይም በቀጥተኛ አቋምና ውሳኔ ግልጽ በሆነ መንገድ መሳተፍ ይኖርበታል። የትናንቶቹ የስልሳዎቹ የፖለቲካ ልሂቃን ናቸው አሁንም በአክተርነት ተሰልፈው እድሜውን ሳይቀር እየቀሙት የሚገኙ።
አሁንም ወጣቱ በዘመኑ በራሱ ጊዜና ወቅት ከፖለቲካ ተገልሎ እድሜውን እንዲያሾልኩ በርብርብ እየሰሩበት ነው። የአብን ፍዳም ይኸው ነው። አመራሩ በሙሉ ወጣት ነው የአብን። ስለዚህ በቀደሙት ድንጋጤ መጣ። ምክንያቱም እነሱ በ70ና 80 ዓመታቸው ተንታኝ ናቸው፣ ቀያሽ ናቸው፣ አራጊ ፈጣሪ ናቸው። በዛው በኩሬ ውሃ እይታቸውና ግንዛቤያቸው እነሱ የመዳህ ፖለቲካ ነው የሚያራምዱት። የመዳህ፣ የመሄድ አይደለም፣ የመዳህ ፖለቲካ ነው የሚያራምዱት። አንድ ቀን እግረ ተከል ሆኖ አያውቅም ፖለቲካቸው። እድሜያቸው ሂዷል። የስልጣኑ ፍላጎት ግን ፍቅር እስከ መቃብር መርህን ተከተል ብሏል። ጊዜ ቁሞ የሚጠብቀው እነሱ ብቻ ነው። እነሱ ወደ ምድር ሲመጡ የነበረው ሰዓት ሳይዞር እዛው ላይ እንደቆመ ነው። የስላቅ ምልክት አለበት። ሰዓትም ተፈጥሯዊ ሂደቱን ክዶ በእነሱ ፈቃድ ነው የተሰራው። የስላቅ ምልክት አለበት። ልምዱ ተሞክሮ አዎንታዊ ቅናዊ ቢሆን የአመራር ተከታታይነት ያፈልቃል፣ የአመራር ተወራራሽነት ያበለጽጋል። የእነሱ ግን ሙጭጭ ነው። በዛ ላይ ቡቃያን መቀንበጥ፣ መዘንጠል፣ ማሳረር፣ ማምከን ሲቻልም ማስወገድ ፖሊሲያቸው ነው። ይህ ሂደት በእኛ ዘመን ማብቃት አለበት። አማካሪዎቹ እነሱ መሆናቸውን ልብ ያለው ሸብ እንደ ጎንደሮች መርሁን ወጣቱ ማድረግ ይጠበቅበታል። በሌላ በኩል ግን ወጣቱ ሴረኛም በቀለኛም መሆን የለበትም። እነዚህን ጸረ ሰብ ባህሪያትን በጽኑ ወጣቱ መጠየፍ ይኖርበታል። ሰውን ገድለህ፣ ሰውን አፈናቅለህ፣ ሰውን ጠልተህ፣ ሰውን አሰቃይተህ፣ ሰውን አግልለህ እድሜህ የሐሴት ሊሆን ከቶውንም አይችልም። ፈጽሞ ፈጽሞ። ሕሊናን ማሰደድ ስለማይቻል። በቀል የጥፋት ጽንስ ነው። በቀል የጥላቻ ውላጅ ነው። በቀል ውራጅ ነው። ጌጦች፣ አብረን ቆየን በሞጋች መጣጥፍ። ሕሊናችን የተሰራ ሁሉንም ነገር እንደወረደ እንዳለ ለመቀበል ሳይሆን ለሙገታም ነውና ለማድመጥ በመፍቀዳችሁ እነሆ ደስ አለኝ። ኑሩልኝ፣ ለእኔም ላላዛሯም ኢትዮጵያ። ፍቅር ሲያልቅ ትዕግስት ይሰደዳል፣ ትዕግስትም ሲያልቅ ፍቅር ይሰደዳል። መሸቢያ ጊዜ